فيكون كن فيكون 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 كن فيكون كن فيكون كن فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم.
كن فيكون كن فيكون كن فيكون كن فيكون. አይሻርም በቀላሉ ያላህ ትእዛዝ።
ብስምላህ፣ ክቡራትና ክቡራን ውድ የዶክተር ዜነት ሾፕ የዚህ ዋትሳይድ ዋትሳፕ group ና የዚህ ዋትሳይድ የቴሌግራም አባሎቻችን፣ ይህ ፕሮግራም የሚደርሳችሁ አባሎቻችን ወይም አድማጮቻችን በሙሉ ምድር በዘረጋ ከአጽናፍ እስከ አጽናፍ ድረስ እንዴት ናችሁ? እንደምን ከርማችኋል? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን ፈሊላሂ አልሐምድ። ዛሬ ላይ እንግዲህ ያው ዕለተ ሐሙስ መደበኛ ፕሮግራማችን ፍቅር expired የለውም የሚተላለፍበት ፕሮግራም ነው። በዛሬው ዕለት ደግሞ የክፍል 32ን የምዕራፍ 4 ፕሮግራምን ነው ይዤላችሁ የመጣሁት ማለት ነው። እንግዲህ በዚህ ፕሮግራም ላይ ብዙ ተጠቃሚዎች እንደሆናችሁ ተስፋ አድርጋለሁ። የዛሬውን መሳጭና አስገራሚ የሆኑ ታሪኮችን የምናነሳበት በጣም focus ልናደርግ የምንችልባቸው ጉዳዮች አሉ። ከነዛ ጋር ያው በደንብ ልባችን እንድንከፍት መልእክቴን አስተላልፋለሁ። ከዚህ በመቀጠል ምናልባት የፍቅር expired የለውም ፕሮግራም አድማጮቻችን ማሻአላህ የክፍል አንድ እይታ በጣም ጥሩ ነው። ጥሩ استقبال አለው፣ ደስ ይላል። ያ ማለት ሰዎች እንደ አዲስ እየጀመሩት ነው ማለት ነው። ስለዚህ share እየተደረገ ነው ማለት ነው። በዚህ አጋጣሚ አዳዲስ የተቀላቀሉን ሰዎች በቅርቡ የጀመሩት ምናልባት እንደ እህታችን ኢንቲቲዩብ ሌሎችም እንደ እህቶች በትንሽ ቀናት ውስጥ ወይ በአንድ ቀንና በሁለት ቀን ውስጥ ክፍል 8 እነ ብሩክታይት አልሐምዱሊላህ من الظلمات إلى النور ወደ እስላም በቅርቡ የገባች እህታችን ነች። እናም እንዲሁ በቅርቡ ከዚህ በፊት ስማችሁን ጠርቼ ነበረ። በፍጥነት ወደዚህ ፕሮግራም የምትመጡ ሰዎችን ማለት ነውና በአላህ ፍቃድ እስኪ ከእናንተ መካከል ለ group share ያደረጋችሁት የ group ስምና እንዲሁም ደግሞ share ያደረጋችኋቸውን እህቶቻችሁን ወንድሞቻችሁን አሊያም ለባለቤቶቻችሁ ከሆነ እኔ ለባለቤቴ፣ ለወንድሜ ከሆነ ለወንድሜ፣ ምናልባት ለወደፊት እጮኛ የ process ላይ ያለ ሰው ከሆነ እንደዛ የሚሉ share ያደረጋችሁትንና እንዲያደምጡት ገፋፍታችሁ ያስጀመራችኋቸውን ሰዎች አሊያም ባይጀምሩም እንኳን እናንተ share ያደረጋችሁትን እስኪ ስሞች ብትችሉ ባትችሉ ደግሞ የቁጥር ብዛትን ጭምር እንዲሁ በደፈናው ቤተሰብ ምናምን እያላችሁ እስኪ ሀሳባችሁን የተወሰነ ማየት እፈልጋለሁ። በአላህ ፍቃድ ልክ እንደ ሶስቱነኛ አላህ ባሪያ ነው ምናምን የሚል እህታችን በዚህ በባለፈው ለ30 ምናምን ሰው share አድርጌያለሁ የሚል ነበርና ስለዚህ ኢንሻአላህ ከእናንተ እናደምጣለን ማለት ነው። በተረፈ ሰናይ ፕሮግራም እንዲሆንላችሁ ተመኘሁ። ዶክተር ዘይኔ አብዱልባሲጥ ተራኪና አዘጋጅ እንዲሁም ጻፊ ነኝ። ማስታወሻነቱ ለመርከዝ አባሎችና እንዲሁም ደግሞ የመርከዝ ትዝታ ላለባቸው ብያለ ላለባችሁም ደግሞ አዲስ ትዝታን የሚጭር ቆንጆ ነው በአላህ ፍቃድ። እንግዲህ በጣም የሚያሳዝነው ነገር እይታውና comment ኡ አይመጣጠንም፣ comment ኡና like ኡ አይመጣጠንምና ቢያንስ የሆነ ሰው ካየው እና ከወደደው በዛው ልክ like ሳያደርግ መውጣቱ ይገርማል ሐቂቃ ማለት ነው። ለዚች እንኳን ጊዜ የሚያጣበት ሰዓት ማለት ነውና comment ደግሞ ጽፈን አናቅም የምትሉ ሰዎች ለመጀመሪያ ጊዜ comment ሳስቀምጥ ነው የሚሉ comment የምትጽፉ እህቶችም እዛው ላይ መጻፍ ትችላላችሁ በአላህ ፍቃድ ማለት ነው። እንግዲህ መልካም ፕሮግራም እንዲሆንላችሁ ተመኘው። ፍቅር expired የለውም የክፍል 32 የምዕራፍ 4 ፕሮግራማችን ይቀጥላል።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون.
ሙስጠፋ፣ ፊልሰን፣ ኡስታዞችና ጣይፍ ሌሎችም ጓደኞቹ አሉ። አብዱልሐይም በክራንች ታግዞ መጥተዋል። ከኸሊል ጎን ተቀምጦ ጸጉሩን እየዳሰሰ ተቀምጧል። ለኸሊል ቤተሰቦችም ስለተፈጠረው ነገር አልተነገራቸውም። እንዲሁ የሆነ ሐጃ እንዳጋጠማቸውና መምጣት እንደማይችሉ ነው የተነገራቸው። ሆስፒታሉ ተጥለቅልቋል። ሳሚያ መጣችና ለቤተሰቡ ሁሉ መልእክት አስተላለፈች እንደተለመደው። አብሽሩ፣ አሁን ኸሊል ደህና ነው። ሰውነቱን ያዳከመው ብዙ ደም መፍሰሱ ብቻ ነው። ሌላው ቀላል ነው።
እሱም እነሆ የሂባና የኸሊል blood type አንድ አይነት በመሆኑ ወዲያው ደም ለግሰዋለች። አሁን ደህና ነው አልሐምዱሊላህ። ይልቅ ሂባ ናት ያልተረጋጋችው። ሁሉም ሰላም ነው። አስታማሚ አንድ ሰው ነበር የሚፈቀደው። ያው እኔ ግን ሁለት ሰው እንዲያድር ስለጻፍኩ ሁለት ሰው ከኸሊል ጋር ማደር ይችላል። ሌሎቻችሁ ወደ ቤት ሂዱና ጠዋት ከ2 ሰዓት ከ45 በኋላ መግባት ትችላላችሁ። አሁን ማንና ማን ይደር ትላላችሁ አለች። አብዱልሐይ እኔና ጣይፍ እዚሁ አለን አለ። ሳሚያ አይ አንተ ደግሞ አታብዛው፣ ሰውነትህ ሙቀት ያስፈልገዋል። ይሄ ደግሞ በጣም ቀዝቃዛ ነው እንደምታየው፣ ምናልባትም መድኃኒቶችንም የያዝክ አይመስለኝም ስትል ሂባ እኔ ያለሁ ፊልሰን ከኔ ጋር ትሁኝልኝም አለቻት። ኧረ ሂባዬ በደስታ ችግር የለውም ሁለታችን በቂ ነን አለች ፊልሰን። ሳሚያ ቀጠል አድርጋ በቃ እናንተ ትሻላላችሁ ብላ ሌሎቹን አሰነባበታቻቸውና አብዱልሐይ ቆየኛ እንዴ እሺ አለችውና ሂባዬ አንቺ ነይ፣ እኔ ያመጣሁት የሌሊት አልባሳት ቢጃማ አለ፣ ከእኔ ቢሮ ልውሰድሽና እዛው ሻወር ወስደሽ ልብስ ቀይረሽ አዲስ አንሶላና ብርድ ልብስ ነገር ይዘሽ ትመጫለሽ አለቻት። ውይ ሐቂቃ ሻወር መውሰድ እንደምፈልግ ልጠይቅሽ ላናግርሽ እየፈለግኩ ነበረ፣ شكرا ዶክተር አለቻት። ሳሚያ እና ዶክተር እኮ ነኝ፣ ለማይናገሩ አፎች ፊት ማንበብ እችላለሁ ብላ አሳሳቀቻትና አብዱልሐይ አንዴ ብላ ለሂባ ቢሮውን ከፍታላት የልብሱን ቦታና የሻወሩን ቦታ አሳይታት ወጣች። ወደ አብዱልሐይ ሄደችና ና ብላ ደገፍ አድርጋው ወደ ውጭ ይዛው ወጣች። አሁን እንዴት ነህ አለችው። አልሐምዱሊላህ አሁን ስሜት ያን ያህል የለውም። እንደምታዩ ጓደኛዬን መጥቼ ባይኔ ማየቴ ለራሱ ደስ ብሎኛል አለ። አይዞን አሁንም በቅርቡ ይሻልሃል። ሱዛና እንዴት ናት አለችው። እውነት ለመናገር ምንም አላውቅም አላት። What do you mean bro አለችው። ያው ከሄደች ጀምሮ እስካሁን ስልኳም አይሰራም እሷም አልደወለችም አለ። ኦ ከባድ ነው፣ ባይሆን ጥሩ ነበር። በቃ ሌላ ጊዜ እናወራለን አለችው። የምናወራው ነገር ካለ ማውራት እንችላለን አለ። አይ አሁን ሰዎች ይጠብቁሃል አለችው። ግን እኮ እኔ መሄድ አልፈልግም ነበር ዶክተር አላት። አይ አንደኛ እሱ ደህና ነው፣ ሲቀጥል ከሁለት ሴቶች መሃል አንተ ምን ትሰራለህ አለችው። ቅናቻ ቢጤም ይመስላል።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون አይሻርም
በል ጣይፍ አደራ ወንድማችንን አለችው። ጣይፍ ወይኔ እንክብካቤ መብዛት፣ እስኪ እሱ ይሻለውና እኛም እንታመማለን አለ። እየተሳሳቁ ተሰነባበቱ።
ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን
ፊልሰን ብዙ ነገር አሳስቧታል። ሂባና ኸሊል የጀመሩት ነገር ይኖር ይሆን? አይ አይሆንም በፍጹም ትላለች ለራሷ። በሽታው ስለ ክፉ ይጥለው ይሆን እያለች ከራሷ ጋር ትማጎታለች። ፊልሰን ኸሊልን እየተመለከተች እንባዎቿ በአይኖቿ ሽፋሽፍት ላይ ተቋጥረዋል። ሂባ ሂባ ይል ጀመረ ኸሊል። ኸሊል አለች አለች ስትል ፊልሰን አይኑን በግድ በስሱ ሲገልጥ ፊልሰንን ተመለከተ። ፊልሰን ሂባ ምን ሆነች አላት።
አይኑ ተጨፈነ። ኸሊል ደህና ነች፣ አንተ ደህና ነህ ስትለው መልስ አልሰጣትም። ሂባ ልብሷን ቀያይራ መጣች። ውዴ መጣሽ አለቻት ፊልሰን። አዎ አልሐምዱሊላህ ቀለል አለኝ። ግን ያው ኸሊል እስከ መቼ ነው ይነቃል የሚሉን? ኧረ በአላህ ሱብሓነላህ ወላሂ እኔ በጣም ጨንቆኛል ያ ከሪም አለች። አሁን እኮ አይኑን ገልጦ ተመልሶ ተኛ አለቻት። ሂባ ፈገግ ብላ ወላሂ በይ አልሐምዱሊላህ አለች። ፊልሰን ሂባ እያለ መጣራቱን ልትነግራት ፈልጋ ነበር። ነገር ግን ሂባ እያለ መጣራቱን ካወቀች ለእሷ ሌላ ስሜት እንዳለው እንድታስብ አልፈለገችም። በዛ ላይ ሂባን ሙስጠፋ ይፈልጋታል። እሷም ደግሞ ከኸሊል ጋር ያልተጨረሰ ጉዳይ ስለነበረ ጭምር ዝምታን መርጣለች።
كن فيكون طاعة الله كل يكون.
ሂባ እየተዘዋወረች ትራሱን ታስተካክልለታለች። በዚህ ሁኔታ እያለች ሂባ ሂባ ማለቱን ቀጠለ። ሂባ ካጠገቡ እንደቆመች ፈዘዘች። ኸሊልም በድጋሜ አይኑን ገለጥ ሲያደርግ ሂባ ከፊት ለፊቱ ቆማለች። አይኑ በደንብ ስላላየለት አይኑን ጨፈን ገለጥ እያደረገ ተመለከታት። ኸሊል ደህና ነህ ደህና ነህ አለችው። እሱም ሂባ ደህና ነሽ አላት። አልሐምዱሊላህ እኔማ ደህና ነኝ፣ ያንተ ጉዳይ ነበር ያሳስበን፣ አንተ ደህና ነህ አለችው። ፊልሰን አላት ኸሊል። አቤት ኸሊል አልሐምዱሊላህ አለች። ኦ ይቅርታ እንግዲህ እናንተንም አስቸገርናችሁ፣ እኛው ችግራችንን መወጣት ነበረብን አይደል አለ ፊልሰን። አረ ኸሊል አይባልም እኮ እንኳን እናንተ ደህና ሆናችሁ እንጂ አለች። ኸሊል ጫጫታው ይሰማኝ ነበር። ማን ማን ነበረ? ለእናቴ ስደውላችሁ ነገራችኋት እንዴ አለ። አዎ ለማማ ዙቤዳ አብዱልሐይ ደውሎ ዛሬ እንደማትመጣ የሆነ ጉዳይ እንደገጠመ ነግሯቸዋል። እነ ኡስታዝም ነበሩ። አብዱልሐይም አልሄድም ብሎ ዶክተር ሳሚያ ናት በግድ እንዲሄድ ያደረገችው አለች። ሂባ ቀጥ ስትል የተተከለው ግሉኮስ አልቆ ደሙን መመለስ ጀምሯል። አደነገጠች። ፊልሰንዬ ዶክተር ሳሚያን ጥሪልኝ፣ የምታየው ነው ግሉኮሱ እየመለሰ ነው ደሙን ብላ መጮህ ጀመረች። ዶክተር እስከምትመጣ ሂባ እያነበበች ራሷ አስተካከለችው። ኸሊል አይዞሽ እንጂ ሂባ ራስሽን አታስጨንቂ፣ እኔ እኮ ደህና ነኝ አላት። እሺ አልጨነቅም፣ አንተ ደህና ከሆንክ ምን ችግር አለ ትላለች። ዶክተር እየሮጠች መጣችና ሆ እኛን አስደንግጣችሁ እናንተ ተረጋግታችኋል፣ እናንተ ተረጋግታችሁ ታወራላችሁ አይደል አለችና ኸሊሉ ማሻአላህ ደስ ብሎኛል፣ እንዴት ነህ አለችው። ያኛውን ግሉኮስ ነቅላ ሌላ እየተከለችለት አልሐምዱሊላህ ደህና ነኝ ዶክተር፣ ያው ከሱዛና ህመም ጀምሮ እንግዲህ እንደምታዩ ነው እናንተ ጋር እየመጣን እያስቸገርን ነው አላት። አይ ኸሊል እናንተስ suddenly accident ነው የሚገጥማችሁ። እዚሁ በየቀኑ የምናያቸው ታካሚዎች አሉ። የሚገርምህ ለ3 ዓመት እኛ ጋር የአልጋ ቁራኛ ሆኖ የሚታከም ሰው አለ። ይገርምሃል ለ6 ወር ሚስቱ ካስታመመችው በኋላ ያለውን ንብረት ወደ እሷ ስም አዞረላት። እሱ መከታተል ስላልቻለ ወዲያው ንብረት በዞረላት በሳምንት ውስጥ ያለውን ነገር ሻሽጣ ከሀገር ወጣች። እናም የሚያስታምመው ሰው የለም። ያው እኛንን በነፃ እያስታመም ነው ያለነው። አሁን ግን ማሻአላህ ኡስማን የእናንተ ጓደኛ የተሻለ ሕክምና እንዲያገኝ ወደ ውጭ ሀገር በዚህ አንድ ወር ውስጥ አካባቢ ሊልከው ነው፣ process ጀምረዋል አለች። ኸሊል እኔን ቀና አድርጉኝ አልሐምዱሊላህ እኔ ምን ሆኜ ብሎ ወደ ግድግዳው ደገፍ ብሎ ተቀመጠ። ፊልሰን ቤተሰብ የለውም አለች። ዶክተር ክፍለ ሀገር ቢሆንም አሉት፣ ግን ያው ከዚች ልጅ ጋር ከተጋባ ልጃችን አይደለህም የሚል ነገር ብለውት ነበርና እሱ ደግሞ የቤተሰብ ምክር መስማት ነበረብኝ፣ ከነሱ ፊት በዚህ ማንነቴ አልቆም አልቀርብም የሚል ለየት ያለ አቋም ያለው ሰው ነው። እምቢ አለን። በቃ ስልካቸውን የሚሰጠን አልቻለም። በቃ እንደዚህ አይነት ሰው ነው አለች። ሁሉም አዘኑ። አንገታቸውን አቀርቅረው አላህን ማመስገን ጀመሩ። አልሐምዱሊላህ አልሐምዱሊላህ ይላሉ። ይገርማችኋል፣ ሀብታሞች ሆነው በየቀኑ በተለያየ case ሆስፒታሉን ይጎበኙታል። በአንድ ሰውነት ላይ ስኳር፣ HIV፣ ደም ብዛት፣ ደም ግፊት፣ ሌሎችም ነገሮች። የሚገርማችሁ እንደኔና እንደናንተ እጁን ዘርግቶ መመገብ የሚፈልግ ሰው አለ። ሽንት ቤት በራሱ መጸዳዳትን የሚመኝ ሰው አለ፣ ግን የማይችል ሰው። አንዳንዱ ደግሞ ኩላሊት፣ ስኳር፣ ሌላም ተጓዳኝ በሽታ በአንድ ሰውነት ውስጥ ይገኛል። በዛው ደግሞ የሰው መኖር፣ የሰው መብዛት፣ የገንዘብ መብዛት ለበሽታ መፍትሄ የማይሆንበትም አጋጣሚ አለ ስትል ፊልሰን እንዴት ምን ማለት ነው ዶክተር አለች። ያው በሕክምና የማይድኑ ሳያውቁት ደረጃቸው ከፍ ይልና የበሽታው ደረጃ ከፍ ይልና በየትኛውም ሀገር ዓለም ላይ በሚገኙ ጠቢባን ዶክተር ቢታከሙ መዳን አይችሉም። ፊልሰን ቅድም ስትጠሪኝ እያከምኳት የነበረችው ሴት የጉበት ካንሰር ታማሚ ናት። ከጉበቷ ላይ የወጣ እጢ ነው። አራተኛ ደረጃ ደርሷል። በዛ ላይ ስስ ቦታ ስለሆነ ለማንሳትና ማከም እንኳን ማንችልበት አጋጣሚ ነው። ብቻ ዱንያ ለምስኪኑም ለሀብታሙም ማትሆንበት አጋጣሚዎች ብዙ ነው። የሚያዋጣው የአላህ ሰው መሆን ብቻ ነው። እኔ በህይወቴ ከተረዳሁት ጸጋዎች ውስጥ ሁሉ የአላህ ምርጥ ጸጋ እስላምን ከመስጠቱ በተጨማሪ ጤናን የለገሰው ሰው ትልቅ ጸጋ ሰጥቶታል ብዬ አስባለሁ። ይገርማችኋል፣ የአላህን ኃያልነት ያየሁበት አጋጣሚ አለ። ከውጭ አገር ታክሞ ተስፋ የለውም ተብሎ እስከሚሞት እናንተ ጋር ይታከም፣ ክትትል አድርጉለት፣ አእምሮ እንዳይጎዳ ተብሎ ማስታገሻ ይወስዳል። እና አንድ ትልቅ ሸህ አባት አሉት። ቆይ አሉ፣ የኔ ልጅ ነው ይሞታል ያሉት አሉ። እሱ ካለበት ሁላችንም ደነገጥን። አይ እንደሱ እኮ አይደለም ስንል አይዟችሁ የኔ ልጅ በዚህ አይረበሽም፣ መድኃኒታችሁንም አይወስድም፣ ወላሂ አይሞትም፣ እኔ ያሐዩ ባህሪያ አጀሉ እንኳ ቢደርስ ወላሂ አይሞትም አሉ። እኛ ደነገጥን። አንድ ወጣት የጤና መኮንን ሙስሊም ልጅ ነበረ። አባት ድካ ይለፉ እንጂ እስትግፋርም ያድርጉ አላቸው። ራስ እስትግፋር አድርግ አሉትና መድኃኒቱን እዚሁ ረጭተው ሄዱ። ሂባ ከዛስ information ኑ አላችሁ ምን ሆኑ በአላህ አለች። ሰውየው የአባትየው በአላህ ላይ ያላቸውን እምነት ገርሟታል። በዚህ መሃል ዶክተር ሳሚያ ተጠርታ ወጣች።
كن فيكون، كن فيكون، طاعة الله كل يكون، كن فيكون، كن فيكون، يلا ትእዛዝ ሁሉም ቢሆን كن فيكون، كن فيكون، طاعة الله كل يكون، كن فيكون، كن فيكون، طاعة الله.
Hey, listen up here please. ሚኪ ሰልማለች አልሰለመችም? ሱዛና ንገረኝ ግልጹን አለችው። አይ ሰለምኩ አላለችም፣ ግን ስሜቷ እንደዛ ነው። ለማንም እንዳልናገር ደግሞ አስጠንቅቃኛለች።
ያው ግን እየባሰባት ከሄደ ከኔም ከእናንተም ትርቃለች። ቤተሰብ አልባ እንዳትሆን ድንገት የወደደችውም ሰው ቢኖር ተጠቅሞ እንዳይጥላት ብዬ ነው አለ። Why not? እንዴት አይሆንም ትላለህ? ይሆናል እንጂ ልጄ እንደዛ ሆና ነው የሚሆነው እንጂ እኔ ልጅ በጤናው ይሄን አታደርግም አለች። ሚኪ በቃ ቤት መጣና እንነጋገራለን ስላለው ጉዳይ አለ። እሺ ሚኪ ሰላም በላቸው ሁሉ ቤተሰቡን አለችና ስልኩን ዘጋችው።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ።
እነ ሂባ ራት ሊበሉ ተሰባስበዋል። ፊልሰን ከኸሊል በእግሩ በኩል፣ ሂባ ደግሞ በትራሱ በኩል ወንበር አድርገው ተቀመጡ። ኸሊልን በትራስ ከራሱ ከፍ አድርገውታል። ትልቅ ጎድጓዳ ሳህን ነው። ማሻአላህ ይሄ መቼም ለመጣው ሰው ሁሉ ነበር የታሰበው ብለው የተሳሳቁ ሲከፍቱት ሽታው ያውዳል። ማሻአላህ ተባባሉና ከላይ የተሸፈነውን እንጀራ ሲገልጹት ቋንጣ ፍርፍር ነው። በጎኑ ሩዝ በዱለት አለው። ኸሊል ይህ የምወደው ምግብ ነው አለ። ሂባ አልሐምዱሊላህ ዋናው ነገር እንኳን አንተ ወደድከው ብላ ማንኪያ ስታይ አንድ ማንኪያ ነው ያለው። ፊልሰን በእጇ ብስሚላህ ብላ መብላት ጀመረች። ኸሊል እጁ ስለታሸገ ኸሊል በማንኪያ ላጉርስህ ነው አለችው ሂባ። ኸሊል እየተንተባተበ እሺ እሺ ችግር የለው አለ። አንድ ለሱ ታጎርሳለች። ማንኪያውን አስቀምጣ በእጇ ለራሷ ትበላለች።
ሰላም ወሳጅ ሰላም ለጋሽ
ወሬው ሞቅ እያለ ሲመጣ ለሱም ለሷም በአንድ ማንኪያ ማጉረስና መብላት ጀመረች። ኸሊል ውስጡ በሐሴት ተሞላ። ያ ከሪም ጊዜ ሳንፈጅ በሐላል አጣምረንና በአንድ ማንኪያ በአንድ ሳህን እየተጎራረስን የምንበላበትን ጊዜ ቅርብ አድርገው አለ በውስጡ ከጌታው ጋር። ሂባዬ ምን ነበር ያልሽኝ? ይሄ ሁሉ ምግብ ለመጣው ሰው ሁሉ ነው የተዘጋጀው ስትይ አልነበር? እኛው ጨረስን ማሻአላህ አለች ፊልሰን። ኧረ ጭማሪም ሳንፈልግ አንቀርም አለች። አዎ ከሰው ጋር እኮ እንዲህ ሲበላ እንዴት ደስ ይላል ማሻአላህ ያ ረህማን ስትል ኸሊል ይሄ ነገር በእኔ ሳይብስ አይቀርም አበላሌ ታመንኩ አይመስልም አይደል ሲል ሁሉም ተሳሳቁ። ፊልሰን ተነሳችና ማሻአላህ 3 ፔርሙዝ መጥቷል፣ አንድ አይነት እንዳይሆን እፈራለሁ፣ ምን ምን ይሆን ብላ ስትከፍተው አንደኛው ፔርሙዝ ወተት፣ ሁለተኛው ሻይ፣ ሶስተኛው ደግሞ ቡና ነው። ማሻአላህ ኧረ በረካ ይሁኑ እያለች ሂባብን ላምጣልሽ አለቻት ፊልሰን። ለኔ ነጣ ያለ ማኪያቶ፣ በአማርኛ ወተቱን በዛ አድርጊው ማለቴ ነው አለች። እሺ ክብርት መርሐባ፣ ኸሊል ምን ላድርግልህ ላንተስ አለችው። ለኔ ሳፊ ወተት አለ። መርሐባ ታዛዥ ነኝ። አይገርምም? የሁላችንም አመል ይለያያል። እኔ እንኳን ኮፊ ብቻ ነው የምጠጣው ብላ ለሁሉም መቅዳት ጀመረች።
ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ።
ብስሚላህ ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ የዘዋሰድ ዋትስአፕ እና የቴሌግራም አባሎቻችን የፕሮግራም ይደርሳችሁ። ፕሮግራሙ የክፍል 32 የምዕራፍ 4 ፕሮግራማችን እንዴት ነበር? አልሐምዱሊላህ እንግዲህ ቆንጆ እንደነበር ተስፋ አደርጋለሁ። ያው እንግዲህ በዛሬው ዕለት ትልቁ focus የምናደርግበት አንድ ጉዳይ አለ። እሱም እንደምታዩት የመጀመሪያ ሆስፒታል ውስጥ የተነገረው ነገር ሀቂቃ በጣም የሚገርም ነው። ዶክተር ሳሚያ የነገረችን ጉዳይ ማለት ነው። ዶክተር ሳሚያ እንግዲህ በህይወቷ ብዙ ነገር እንዳጋጠማቸው፣ ምናልባት ሱዛና ለመጀመሪያ ጊዜ እዛ ሐኪም ቤት መጣች። በቀጣይ እንትና መጣች። ማን ነው አብዱልሐይ ያነው accident ገጠመው። በድጋሚ አብዱል ኸሊል መምጣት ቻለ እዚህ ቦታ ላይ ማለት ነውና እና ኸሊል ያው ብዙ ዶክተር ሳሚያን ስለሚያሰቃዩት ማለት እንዲህ አርጊ እንዲህ አርጊ በሚለውና ቤተኛ ሆና ጉዳዮችን ተቸግራ ብዙ ስራዎችን ስለምትሰራላቸው በዛ አጋጣሚ ትንሽ ውስጡ እንትን ስላለ ያው ሀያ ውስጡን ይዞ ስለነበረ የሆነ ቃል ሲናገር እናንተስ በአጋጣሚ እንደዚህ ግን ብዙ ሰዎች አልጋ ቁራኛ ሆነው እኛ ጋር ለ3 ዓመት እዛ በላይ የተቀመጡ ሰዎች አሉ። መብላት፣ መጠጣት፣ መቁረስ እንደኛ በእጃቸው ሽንት ቤት ሂደው ተጸዳድተው መምጣት የሚፈልጉ በርካታ ሰዎች እንዳሉ፣ በአጋጣሚ ደግሞ ባልና ሚስት ይጋቡና የቤተሰብን ጉዳይ አንሰማም፣ በራሳችን ስሜት እንከተልና እኔ ገሌትን አገባታለሁ አገባለሁ ከሴትም ከወንድም ይባላል። በኋላ ላይ መጠቀሚያ ወንዶች ወይም ሴቶች የሚሆኑበት አጋጣሚ አለ። ከሆነ ጊዜ በኋላ የሚወረወሩበት አጋጣሚ። የዚህ ሰውዬ ደግሞ በጣም ይገርማል። ቤተሰቦቹ ተዋሉት። አንዳንድ ጊዜ አባት ወይም እናት ለልጁ ወይም አባት ለልጁ አዋቂ ነው ይባላል እና ይቺ ልጅ አትሆንህም ሲሉት አልሰማም። ግን ሙናሰባ እንግዲህ ጥሩ ህይወት ጀምረዋል። ከጊዜ በኋላ ግን የሆነ accident ተፈጥሮ ሐኪም ቤት በገባበት ሰዓት ላይ ለ6 ወር ያህል ያው ገንዘብም ስላለ ከሱ ጋር እያባበለች ታዛዥ መስላ አዛኝ መስላ ከሱ ጋር ከቆየች በኋላ እንዴት አይነት ሴት ከሆነች እንኳን አትከዳኝም በሚል ስራው እንዲሰራለትና እንዲዘዋወርለት ስለፈለገ ቤተሰቦቹን ማድረግ አልፈለገም። ያው እሷን ኃላፊነቱን ሰጥቶ ውክልና ሰጥቷት እንድትንቀሳቀስ በምታደርግበት ሰዓት ላይ ሙሉ ውክልና ከተሰጠ መለወጥም ይቻላል ማለት ነው። በዛ አጋጣሚ እንግዲህ ቤት የሚኖረው ምንም መኪና የሚኖረው ምንም የሚኖረው እሱን ጨራርሳ እንግዲህ ከሀገር ጥላው እንደወጣችና ሌላ አመታቶችን ግን ብቻውን ያው ስላዘኑለት ብቻ ሐኪም ቤቱ እየተንከባከበው እንደሚቆይ ነው። እና በተለይ አግኝቶ ያጣ ሰው፣ ሰውን በዙሪያ ያለው ሰው ያጣ ሰው ደግሞ ስሜቱ በጣም ከባድ ነው፣ ውስጡ ይጎዳል። እና በዚህ አጋጣሚ እንግዲህ ያው ኡስማን ካስታወሳቸው የሆነ ሰዓት ላይ ሳሚያን ለመጀመሪያ ጊዜ ሲገናኙ አንድ ነገር ብሏት ነበር። አውቃለሁ ምናምን ብላው ነበር የመጀመሪያ ጊዜ ሳሚያ ጋር ሲገናኙና እና አንዳንድ ጊዜ ሰዎች ሲቸገሩ እንደዚህ አይነት ችግር ያለባቸው ሰዎች ካሉ አሳውቂኝ ብሏት ነበር እና ቢልሙናሰባ እንግዲህ ይህን ሰው አመላክተዋለች ማለት ነው እና ለሕክምና process እንደጀመረ ነው። ሌላም ደግሞ አንድ አባት የጀመሩትን ታሪክ አይተናል። እንግዲህ ለምን አጀሉን ቢደርስ ወላሂ አይሞትም ብለው በጣም ቃል በቃል የተናገሩበት አጋጣሚ ነበር ማለት ነው እና በጣም የሚገርሙ ነገሮች አሉ። አላየት ያህል ቀጣዩን ታሪክ እናያለን፣ ምናይበት አጋጣሚ ይኖራል ማለት ነው። እንግዲህ ያው እንግዲህ ጥሩ ጓደኛ ማለት እንደዚህ ነው። መጥፎ ጓደኛ ማር ያበላል፣ መጥፎ ጓደኛ አር ያበላል፣ ጥሩ ጓደኛ ማር ያበላል ይባላል። እንግዲህ ያው ቢልሙናሰባ እንደምታዩት ቤተሰብ ተሰባስቦ ኸሊልን ከጎኑ ሆኖ ቤተሰቡ አካባቢውን እንትን ብሎ አረጋግቶ የሚያደርሰው በሽሚያ እኔ ልደር እኔ ልደር ቢልሙናሰባ ምግቡን በተለያየ የምግብ አይነት አምጥተው አስቀምጠው ማዘር እንዳይጎዱ በስልክ ነግረው ያለውን ጉዳይ ማለት ሌላ ጉዳይ እንደገጠመው አድርገው እንዲህ በዚህ መልኩ ከጎኑ ሆነዋል ማለት ነው። እና even ይሄ ሁሉ ሰው መኖሩ ተውት፣ ይሄ በገንዘብ በመብላት በመጠጣት የሚያግዘውን ተውት። ከዛ ቁጭ ብሎ አላህን የሚለምነውን ሰው ዱዓ የሚያደርገውን ነገር ማሰብ ነውና መልካም ጓደኛ ማፍራት መልካም ነው። ለዚህ ሁሉ አደጋ ግን የዳረጋቸው ግን ያችኛዋ መጥፎ ጓደኛ ተብዬዋ ሙኒራ ነችና ስለዚህ እውነት ነው መጥፎ ጓደኛ አር ያበላል፣ ጥሩ ጓደኛ ማር ያበላል እንደሚባለው ነውና ስለዚህ አላህ መልካም ጓደኞችን ይወፍቀን፣ መጥፎ ጓደኞች ጋር አያገናኘን ያ ረበል ዓለሚን ምኞቴ ነው ኢንሻአላህ ማለት ነው። ለሁላችሁም እንደዛ ነው ረሱል ሰለም ስለ ቆንጆ ጥሩ ጓደኛና ስለ መጥፎ ጓደኛ የተናገሩበት ነገር አለ። መጥፎ ጓደኛ ማለት ልክ ቢላዋ እንደሚስል ሰው ወናፍ እንደሚያናፋ፣ ከዛ ቁጭ ካል ካርቦን ሞኖክሳይዱ ይሸትሃል፣ ቃንቄው ይበላሃል፣ ሙቀቱ ምኑ አያስቀምጥህም። ቢልሙናሰባ ደግሞ ስራውን አይደለም የናቁት፣ ግን እዛ ቦታ ላይ ያለው ከባድነት የስራውን challenge ነው ረሱል ሰለም መናገር የፈለጉት። በዛውም አጋጣሚ ደግሞ ጥሩ ጓደኛ ደግሞ እንደ ጥሩ መዓዛና ሽቶ እንደሚሸጥ ሰው ነው። በቃ ብትችል ትገዛዋለህ፣ ባትችል ከጎኑ ሆነህ ጥሩ ትሸታለህ አይነት ነገር ነውና ስለዚህ መልካም ጓደኛ እንዲገጥመን ምኞቴ ነው። ሁላችሁም ዱዓ አድርጉ። አላህ መልካምን ጓደኛ ይግጠማችሁ ማለት ነው። እንግዲህ ብዙ ነገሮች ማየት ይቻላል። ምናልባት ከጊዜ አንጻር ለእናንተ edit አድርጌ ቶሎ እንዲደርስላችሁ በአላህ ፍቃድ ከዚሁ እናቆመዋለን ማለት ነው። ነገር ግን የሰጠኋችሁን የቤት ስራ እንዳትረሱት፣ ለስንት ሰው share እንዳረጋችሁ እና አንዳንድ ጉዳዮችን ሀሳቦቻችሁን comment ያልሰጣችሁ ሰዎች እስከዛሬ comment እንድትሰጡና like ም በ like እንድትጀምሩ የምትወዱት ከሆነ ፕሮግራሙ ማለት ነው። Comment ኦችንም እንድታስቀምጡ share እንድታደርጉ መልእክቴ ነው። አዲስ ከሆናችሁ ደግሞ subscribe ማድረግን አትዘንጉ ማለት ነው። ኢንሻአላህ በሌላ ፕሮግራም ድጋሜ አላህ ያገናኘናል። የክፍል 32 የምዕራፍ 4 ፕሮግራማችን ፍቅር expired የለውም ለአሁኑ እዚህ አልቋል ማለት ነው። በክፍል 33 አላህ እንዲያገናኘ የተመኘው وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።
كن فيكون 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 መነሻው መዳረሻው ኩን ብቻ ነው መጨረሻው።